አልወጣም፣ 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 አልወጣም።
ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች እንዴት ናችሁ? ሰላማችሁ ይብዛ እያልኩ ጀምራለሁ። ሁላችሁም ሰላም ናችሁ? አማን ናችሁ ወይ? ውድ ቤተሰቦቼ ዛሬ እንግዲህ መግቢያ ላይ እንዳያችሁት በጣም የሆነ እነ አብርሽና ሩታ፣ ዳኒ፣ ጽጌን ነው ይዤላችሁ የመጣሁት። በእነሱ ዙሪያ ትንሽ እናወራለን እና ያየሁትም ደግሞ የተረዳሁትን ነገር ለእናንተ share ላድርግ ነው ማለት ነው። ውድ ቤተሰቦቼ እንደዛውም ደግሞ የሰማሁትን ነገር ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ወደ ቤተሰባችን ተቀላቀሉ። ነባሮች ቪዲዮ like እያደረጋችሁ ጀምሮ እያልኩ ጀምራለሁ እና ውድ ቤተሰቦቼ መግቢያ ላይ አይታችሁታል። ዳንና ጽጌ ያው ማደባደብ ይቻላል፣ እየተደባደቡ ማለት ይቻላል። ምክንያቱም ያው እጅ በእጅ ተይዘዋል ማለት ነው። ሁለታችሁም ምንድን ነው ማለት የፈለግኩት ነገር ይቅርታ ግን ካስቀየምኳችሁ ማለት ነው። የዳኒ ደጋፎች ካላችሁ ምናልባት በእርግጥ እኔ ነገርየው መጀመሪያ prank ብዬ ወስጃለሁ እንደ ራሴ ማለት ነው። አብርሽም ይሁን ሩታም ዳኒም ጽጌም ይሁን ምናልባት መጨረሻ ላይ ይህን ነገር ድራማ ወይም ደግሞ prank ነው ተብሎ እየተሰራ ነገር ነው ወይም ደግሞ በኋላ ላይ እንደዚህ መጨረሻ ላይ ታውቃላችሁ እንግዲህ እንደዚህ ተደርጎ ተደርጎ ተበጥብጦ ምን ብሎ ስንት ሰው ማለት ተጨንቆ እነሱን የሚከታተሉ ልጆች ምን ብሎ ምን ብሎ መጨረሻ ላይ ይሄ prank ነው እናንተ እንድትማሩ ነው እንባላለን ማለት ነው። ስለዚህ በራሴ በእኔ በኩል በእኔ አስተያየት ያው እንደ prank ወስጄ ነው ማለት ነው ማወራቸው። እውነትም ከሆነ ደግሞ በዛው ልክ ማለት ነው። ምንድን ነው ዳኒ፣ ስለዚህ ነው ይቅርታ ጠይቃቸው ማለት ነው። የእነሱ ተወዳጆች ምናልባት ስር ካላችሁ ማለት የፈለግኩት ዳኒ ለጽጌ ሳውራ ማለት እንደዚህ በረገጠ ወይም ደግሞ የሆነ አስተያየት አለ አይደለ? ፍቅረኛ ትክክለኛ ፍቅረኛ ከሆነች ታውቃላችሁ አይደለም? ፍቅር ማለት በጣም ትልቅ ነገር ጸጋ ነው። እሱ ግን ያወራው ያለው እንዴት እንዳመናጨቃት ብታዩት በጣም ነው የሚገርመው። እውነት እውነት ፍቅረኛ እውነት እኔ ያስጠራጥረኛል። ምክንያቱም ከሩታ በኩል ሆኖ የሩታን ፎቶ ለምንድን ነው ከቦርሳዬ በርብረሽ ያወጣሽው? ምን አገባሽ? እና የድሮ life ምን አገባሽ? በእርግጥ የድሮ life ነው። የድሮ life ቢሆንም ደግሞ በትክክለኛው መንገድ ቀስ ብሎ ማስረዳት ነው እኮ፣ ምንም ጣጣ የለውም። ለእሷ ካሰበ ሩት ምንድን ነው እሷን አስቀምጣት ማለት ነው። ቲጂ አስቀምጣት እንዲህ እንዲህ ነው ይሄ ነገር ማለት ይቻላል ነበረ። እና ምክንያቱም እንደዚህ ማድረግ አልነበረበትም ማለት ነው። ያው ሴት ልጅ ናት፣ ምንም ቢሆን ካፈቀረችው እኔ ቢሆንም ማለት በእናንተ ቦታ ሴቶች አሁን ማለት በእናንተ ቦታ ቢሆንስ ይህን ነገር ማለት ነው። ማለት ግዴታ ክብር ያስፈልገዋል። ፍቅር ብቻ ሳይሆን ክብርም ያስፈልጋል ማለት ነው። ምን አመናጨቃታል? ምክንያቱም እሱ ችግር ከሌለበት ሩታ ጋር እንዲህ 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 አይነት ነገር ነበረን ከ4 ዓመት በፊት ማለት ይቻላል ማለት ነው። ያለው እውነታው ማስረዳት ነው። ምንም ችግር የለውም። እና ውድ ቤተሰቦች ምንድን ነው ያው እሱ ግን በቃ ምን ልበላችሁ እስቲ የቪዲዮ እና ከዛ ተመልሰን እንመጣለን። ቪዲዮ አስገባለሁ በመሀል ታዩታላችሁ ማለት ነው፣ እንዴት እንዴት እንደሚሆን ማለት ነው። እውነት
እንኳን ደህና መጣህ። ይሄ ምንድን ነው? ምንድን ነው ይሄ? አስረዳኝ፣ አስረዳኝ። አንተና እኔ ምን እንደሆንን፣ ምን እንደነበርን፣ እንዴት እንደዚህ አይነት ነገሮች እንደተፈጠሩ አስረዳኝ።
አዳምጪኝ። ለአንቺ ማስረዳት የሚገባኝ ከአሁን ላይ ያለሁበት situation ነው። ትናንት ስለነበረ ጉዳይ ጉዳይሽ አይደለም።
ለምን ጉዳይ ነው?
ነበርሽ፣ በሰዓቱ ነበርሽ።
ከዚህም በኋላ ከአንተ ጋር አብሬ ማሳለፍ ምንም ነገር አልፈልግም። Because ንቀትህ በጣም በጣም በዛ በዛ ማለት ነው። ስለዚህ ወይ እኔ እወጣልሃለሁ ወይ አንተ ትወጣለህ።
እና ምንድን ነው ቪዲዮ ላይ እንዳያችሁት አሁን ማለት በእርግጥ ጽጌ የሰውን ቦርሳ ወይም ደግሞ ሻንጣ መፈተሽ የለባትም። ግን ደግሞ ጠርጥራ ሊሆን ይችላል፣ ያየችው ሁኔታ አወራሩ ሊሆን ይችላል እንደዚህ ያደረገችበት ምክንያት ማለት ነው። ግን እሱ ደግሞ የእሷን ስሜት መረዳት አለበት። ፍቅር ነው፣ ፍቅር ፍቅር ነው። በቃ እሷን ከወደዳት ካከበራት የእሷን ስሜት ግዴታ መጠበቅ አለበት ማለት ነው። እና በጣም ነው ተናደደችው ጽጌ። እና እሱም ግን ያው አልተረዳትም፣ by the way አልተረዳትም። ውጪ የእሷን ነገር ካልነገርክ በደንብ ምንድን ነው እናንተ መሀል ያለው ነገር እውነተኛውን ነገር ካልነገርክ እወጣለሁ ስትል ጊዜ ውጪ ነው አላት። በር ከፍቶ ውጪ ነው ምን ማለት ነው? እና ሩታ ያለፈ ታሪክ ነው ያለፈ በቃ ህይወት ነበረ አለፈ። አሁን ደግሞ ህይወቱን የሰው ህይወት ውስጥ ገብቶ መበጥበጥ ምንም ትርጉም የለውም። እና ሲጀመር የራሱ ነው እየበጠበጠ ያለውም ማለት ነው። ምክንያቱም እንጂ ሪታ አሁን ህይወቷን ጀምራለች፣ እሱም ህይወቱም ጀምረዋል። ምን አመጣ የበፊቱን ነገር አውጥቶ እንደዚህ ማድረግ ምንድን ነው ትርጉሙ ነው? እኔ ደግሞ ትርጉሙ ምንድን ነው? ምን ትርጉም አለው? ምክንያቱም የራሱ ህይወት እየኖሩ ነው ሁለታችሁ። አሁን ሩታ በእርግጥ ለአብርሽ አልነገረችውም። ስለዚህ የእነሱ ህይወት ራሱ ተበት ብለዋል በዳኒ ምክንያት። ምክንያቱም በፊት ሩታና አብርሽን የምታውቁት ታውቃላችሁ ማለት ነው። እንዴት ፍቅር ፍቅር በፍቅር ሆኖ ከቡታጅራ ጀምሮ እስከ አዲስ አበባ እስከሚመጡ ድረስ እና እስካሁን ድረስ በቃ prank ም ቢሆን ይሄን ያለ የተጋነነ እስከ ሳምንት የሚቆይ prank የለባቸውም ነበረ። እና የአሁኑ ግን በጣም ነው የበዛ ማለት ነው። ስለዚህ የሆነ አብርሽና ዳኒ የሆነ አሁን አብርሽ ቢያንስ ሪታን ሳወራት በህልን አለ አይደለም በፍቅር አይ ነው የሚያወራት ማለት ነው። ብናደድም የሆነ ክብር አለ ውስጡ የሆነ ክብር አለ። በእርግጥ ተናደዋል። ምክንያቱም ምንድነው ተናደደው? እውነቱም አለ እውነቱም አለ። ለምንድን ነው ይሄን ያህል የደበቅሽኝ? የኔ ህይወት ያለፈ ህይወት ታውቂያለሽ። ያንቺን ደግሞ ለምንድን ነው እንዲህ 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 የኔና ዳኒ መሀል እንዲህ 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 ነበረ ብለሽ ካልነገርሽው እውነት አለው መናገር ነበረባት። እሷም ደግሞ ምናልባት ያለፈ ህይወት ስለሆነ እኔም ህይወትን ይዣለሁ እሱም ህይወቱ ይዘዋል። ከዚህ በኋላ ምንድን ነው ባላወራም ብሎ ብላ ይሆን ይችላል ማለት ነው። So ምንድን ነው ያናለ ያው ተናደዋል። በእርግጥ ያው በይቅርታ የሚያልፍ ነገር ነው ብዬ አስባለሁ እንደኔ እንጂ አሁን በእርግጥ ሩታና አብርሽ ደብሮታል። ሩታም እንደዛው ግን አንድ ቤት ውስጥ ነው የሚኖሩት። አንድ ቤት ውስጥ ነው ያለሁት። የትም አልሄድም። አብርሽም ሩታም አንድ ቤት ውስጥ ሆኖ ግን ተደባብረዋል። እንደዛ ነው ስሜቱ ያለው እንጂ ተለያይቶ የለም። አሁን አልተለያዩም ማለት ነው። አንድ ቦታ አንድ ቤት ናቸው ያሉት እና ምንድነው ያው ተደባብረዋል። ይሄን ነገር ይሄ ሁሉ ያደረገ ያለው ደግሞ ዳኒ ነው። ምክንያቱም ዳኒ ምንድነው ምን አሰበ የጽጌን ይቅርታ ይጠይቁ ብሎ ጀምሮ ነው የሁሉን ነገር process ጣጣ ያመጣው ማለት ነው። መጀመሪያውም ነገር ፈልጎ ነው ማለት ነው። እና እኔ ይሄ ጥፋተኛ ነው ይሄ ጥፋተኛ ነው ማለት ሳይሆን ያለው እና የተረዳሁት ነገር ነው ያወራሁት ያለሁት። እና የሴት ልጅ ክብር ይኖርክ። ስታወራ የሆነ ስሜቷን ተረዳት። እንደዚህ ማጨና ማለት በእርግጥ አዎ ፈትሻለች፣ ሴት ልጅ ናት፣ ልባ ተሰብረዋል። አልነገርካትም። እሷ ደግሞ እሷ ያለችን life ን ምን ላይ እንደነበረች አንተ ታውቃለህ፣ እሷ ግን አታውቅም። እና ስንት አመት አብራችሁ ቆይተዋል? 14 አመት ምናምን 11 አመት ራስ ማለት ቀላል ነገር አይደለም። ስለዚህ ተረዳት እና ማመናጨቅ አስፈላጊ አይደለም። ያለውን ነገር በትክክል ሚዲያ ላይም ይሁን ከካሜራ ጀርባ ይሁን ማስረዳት እንዲህ እንዲህ ነበረ ብሎ እንደዛ ማድረግ ነው እንጂ ምንድነው እንደዚህ ማመናጨቅ? እውነት ነው የምላችሁ። እና እንደዛ ነው እኔ የተሰማኝን ነገር ነው እያወራሁት ያለሁት። ዳኒ ለሴት ልጅ ያው ክብር ኖርክ እንደዚህ ማለት እንደዚህ ማመናጨቅ መፍትሄ የለም። ምክንያቱም ጥፋተኛ አንተ ስለሆንክ ማለት ይቻላል። ምንድነው ጥፋትህ? ያለውን ነገር ማስረዳት ነው። ጽጌ እዚህ ውስጥ ምንም ያደረገችው ነገር የለም። አንተ ነው የደበቅከው እና ስለዚህ እሷ ደግሞ የጠየቀችው አለችው መፍቷን ነው። የፍቅረኛ ከሆነ እንዲህ እንዲህ ነው ማለት ማወቅ ግዴታ ነው ማለት ነው። ህይወቱ ነው ይሄ።
እና ውድ ቤተሰቦቼ ይሄ ነው እኔ በእኔ በኩል አስተያየት ይሄ ነው። ይቅርታ ካጠፋሁት ምናልባት ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ደግሞ መልካም ቆይታ ይሁንላችሁ። ለዚህ ቻናል አዲስ ከሆናችሁ አሁንም subscribe እያደረጋችሁ ወደ ቤተሰባችን ተቀላቀሉ። ይህን ይመስላል። በሌላ ቪዲዮ ተመልሼ እመጣለሁ። መልካም ቆይታ ይሁንላችሁ። Bye bye።
ይህ የጨለጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።